የተወደዳችሁና የተከበራችሁ የኬርታ ግሎባል ሳውንድ ተከታታዮቻችን በሙሉ ሰላም ጤና ይስጥልኝ። እንዴት ቆያችሁልን? በዛሬው ዕለት የወንድማችን የአባታችን የቀኝ አዝማች ሞላ ማሩን ታሪክ ክፍል 2 ይዘንላችሁ ቀርበናል። ከወዲሁ ስለ አብሮነታችሁ ከልብ እናመሰግናለን። የጥረት አብነት ሞላ ማሩ ከ1918 እስከ 1972 ዓ.ም። አዘጋጅ ብርሃኑ ሰሙ። ክፍል 2። ለመጽሔቱ ምስክርነታቸውን የሰጡ ሌላኛው የአካባቢው ተወላጅ በበኩላቸው ቅድስት ኪዳነ ምሕረትን ያመጣው ጎሳ የዘርና የአስተዳደር ስርዓተ ሐረግ በ3ኛው ክፍለ ዘመን የነበረ ነው። በ3ኛው ክፍለ ዘመን ሰፍኖ በነበረው የጎርደና ስርዓት መስተዳድር የሚመራው ገበሬ የተሰኘው ጎሳ ኪዳነ ምሕረትን የቂርቆስን ጽላቶች ይዞ ሲመጣ አባ ወልዶ የሚባለው ጎሳ ካህን አብረው ነበሩ። በመጀመሪያ የተከሏት እዚህ ዳንሼ ሳይሆን ቃሳ በሚባለው ረባዳማ ስፍራ ነበር። በመጀመሪያ የተክለ ሃይማኖትን ቤተ ክርስቲያን ተክለው ስለነበር ኪዳነ ምሕረትም እዚያው በድርብነት ነበረች። ወደዚህ የመጣችው በቅርብ ነው። ዋጮ ቀበሌ ገበሬ ማህበርን ማዕከል አድርጎ በአካባቢው ስለሚገኙት አብያተ ክርስቲያናት አመሰራረት የሚነገረው ታሪክ እንደ ጉራጌ ሕዝብ ታሪክ ጥንታዊ የተለያዩና ብዙ አይነት ምስክርነት የሚቀርብለት ነው። ጉራጌን በሰሜን ምስራቅ የኦሮሚያ ክልል፣ በምዕራብ የየም ልዩ ወረዳ፣ በደቡብ ሀዲያ ከምባታና አላባ ጠምባሮ ያዋስኑታል። የቤተ ጉራጌ ሕዝብ በአካባቢው የሰፈረበት ታሪክ አንዱ መነሻ ዘመን የንጉሠ አምደ ጽዮን ከ1314 እስከ 1344 ነው። ይህን መነሻ የማይቀበሉ አዳዲስ የጥናትና ምርምር ስራዎች ከጊዜ ወደ ጊዜ እያደጉ መጥተዋል። አሁን ጉራጌዎች በሚኖሩበት አካባቢ በአምደ ጽዮን ዘመን አዝማች ስብሃት ጦሩን አምጥቶ ከመስፈሩ በፊት በቋሚነት የሚኖር ሕዝብ እንደነበር፣ በጦርነትና በተለያየ ምክንያት ወደ ስፍራው የመጡት ወራሪና ፈላሲዎች ከነባሩ ሕዝብ ጋር እንደተቀላቀሉ ይህ ድብልቅ የዛሬውን የጉራጌ ማህበረሰብ እንዳስገኘ ትንታኔ የሚያቀርቡ ምሁራን እየተበራከቱ ናቸው። የተለያዩ ሕዝቦች ከተለያዩ አቅጣጫዎች እየተነሱ አሁን ጉራጌ ተብሎ በመጠራት በሚታወቀው አካባቢ መስፈር የጀመሩት ጥንት ስለመሆኑ የሚቀርቡ የተለያዩ መረጃዎች አሉ። አንዱ አቡነ ገብረ መንፈስ ቅዱስን ማዕከል አድርጎ የሚነገረው ነው። አቡነ ገብረ መንፈስ ቅዱስ ከደቡብ ምድር ግብጽ በረሃ ተነስተው በኢትዮጵያ ገዳማት የሚገኙ መናንያንን ለማጥናናት ወደ ኢትዮጵያ መጥተው ዋና መቀመጫቸውን በሀገረ ጉራጌ ምድረ ከብድ ሶዶ በማድረግ በዝቋላና በሌሎች ክፍሎች እያስተማሩና ለኢትዮጵያ ሰላምና ደህንነት እየጸለዩ ኖረው እንዳለፉ ገድላቸው ይተርካል። ከዚያ አኳያ የጉራጌ ሕዝብ የዘር ግንድ የሆኑት ሰዎች ወደዚህ ወደ ደቡብ ኢትዮጵያ የመጡት ምናልባት በዛጉዌ ዘመነ መንግስት ወይም ከዚያ ቀደም ብሎ በኦሪትና ወይም በሰባ በአክሱማውያን ዘመን ሳይሆን አይቀርም የሚል ግምት አለ። ዮዲት ጉዲት በአክሱማውያን ላይ አይላ በተነሳችበት ዘመን የጽዮን ማርያምን ጽላት ይዘው ወደ ደቡብ ኢትዮጵያ ወይም ዛይ የመጡት ስደተኞች አንዱ ማረፊያቸው የጉራጌ አካባቢ እንደነበር ማሳመኛ የሚሆን መረጃ የሚያቀርቡ አሉ። እስከ ሸዋ ከዚያም እስከ ዛይ የተሰደዱት ካህናት ዮዲት ካቃጠለቻቸው አብያተ ክርስቲያናት ቀደም ብለው ያሸሿቸውን ጽላቶችና መጽሐፍትን፣ የወግና የቤተ ክርስቲያን አልባሳትን፣ ልዩ ልዩ ጽላቶችን ጭምር እንዲሁም ሌሎች የታሪክ ቅርሶችን በደሴቶች ውስጥ ሸሽገው ከጥፋት ሊያተርፉ ችለዋል። በመሆኑም በዚያን ጊዜ እውቅ አበው ወንድማማች የነበሩትና በፍልሰት የመጡት አጽቀሥላሴ ወይም አጥቁዛይ፣ ደብረ ጽዮን፣ አምሃ ስላሴ፣ ሀቡረ፣ ትምህርተ መስቀል ወይም ትምህርቴዎች በመባል ተባስተው የሚገኘው ደግሞ በአሁኑ ጊዜ የክስታኔ ጎሳ አባል ሆኖ እናገኘዋለን። ከጦርነት፣ ከፍልሰት፣ ከመሬት ወረራና መስፋፋት ለሃይማኖታዊ ስብከት አገልግሎት የተለያዩ ህዝቦች ወደ ጉራጌ አካባቢ እንደመጡ ከሚጠቀሱት መሃል በግራኝ አህመድ ወረራ ዘመን የህዝቦች እንቅስቃሴና የኦሮሞ ህዝብ ፍልሰት በምሳሌነት ይቀርባሉ። በኢትዮጵያ ታሪክ ውስጥ በየጊዜው ከተከሰቱት የህዝብ እንቅስቃሴዎች ውስጥ ከፍተኛውና ሁለተኛው ፍልሰት በ16ኛው መቶ ክፍለ ዘመን የተደረገው ሲሆን ይህም የኦሮሞ ብሔረሰብ የግጦሽ መሬት ፍለጋ ወደ መሀል ሀገርና ወደ ምዕራብ ፍልሰት ሲጀምር ቱለማ የተባለው ጎሳ ወደ ምዕራብ ሶዶ አይመለል ጉራጌ ደጋማውን አካባቢ በመያዝ ቀስ በቀስ በመስፈር መስፋፋታቸውን ቀጠሉ። እንቅስቃሴያቸውን በማጠናከር አይመለልን፣ ገሬኖን፣ አረትጌን፣ እንደውዮን፣ ዋጮን ወዘተን በቁጥጥር ስር አደረጉ። በጉራጌ ሕዝብ ውስጥ ያሉ ጎሳዎች ብዛትና የአመጣጥ ታሪክ በጥያ ታሪካዊ ስፍራ የሚገኙትን ጨምሮ በአካባቢው የሚገኙ ትክል ድንጋዮች የሃይማኖት ስርዓቱ አመጣጥና አመሰራረት መነሻው ምን እንደሆነ ከላይ የቀረቡት መረጃዎች ጥሩ አመላካች ናቸው። እንዲህም ሆኖ ከዓመታት በኋላ ቤተ ጉራጌዎች ወጥ ማንነት ያላቸው ማህበረሰብ መሆን ችለዋል። ሞላ ማሩ የጥረት አብነት ከ1918 እስከ 1972 ዓመተ ምህረት። አዘጋጅ ብርሃኑ ሰሙ። ክፍል 2 ለዛሬ ያዘጋጀንላችሁ ይህን ይመስል ነበር። በቀጣይ ክፍል 3ን ይዘን እስክንገናኝ ቸር ቆዩልን። ቻናላችንን እንግዳ የሆናችሁ subscribe፣ ነባሮቹ like፣ share እያደረጋችሁ ሀሳብ አስተያየቶቻችሁንም